በ2016 ዓ.ም የሚሰጠውን ሀገር አቀፍ የ12ኛ ክፍል ብሔራዊ ፈተና የተሻለ ውጤት ለማስመዝገብ ዝግጅት ማድረጋቸውን በኩታበር ወረዳ የመሆነኛም በአጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች ተናገሩ። ካለፉት ዓመታት ውድቀት ትምህርት በመውሰድ የተሻለ አፈጻጸም ለማስመዝገብ ከባለድርሻ አካላት ጋር እየሰራ መሆኑን የኩታበር ወረዳ ትምህርት ጽሕፈት ቤት አስታውቋል። ሰላሀዲን ሰኢድ።
የ2016 የ12ኛ ክፍል ብሔራዊ ፈተና ከሐምሌ 3 ቀን 2016 ዓ.ም ጀምሮ እንደሚሰጥ የትምህርት ሚኒስቴር መረጃ ያመላክታል። ተማሪዎችም የተሻለ ውጤት ለማስመዝገብ የተለያዩ ቅድመ ዝግጅቶችን እያደረጉ ይገኛሉ። በደቡብ ወሎ ዞን ኩታበር ወረዳ የመሆንኛም በአጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪዎች በዘንድሮ ዓመት የተሻለ ውጤት ለማምጣት ዝግጅት ማድረጋቸውን ለአሚኮ ተናግረዋል።
በመጀመሪያ ሁለት አይነት ዝግጅት ነው እያደረኩ ያለሁት። የመጀመሪያው የሳይኮሎጂ ዝግጅትና ሁለተኛ ደግሞ academic የሆነ ያለ subject ኡን በማጥናት ዙሪያ ያለውን ዝግጅት ነው። Psychologically መጀመሪያ ላይ የሆነ ነገርን እንደምትችል አንተ ካመንክና እንትን ካልክ እና ደግሞ ካሉት ያው ነባራዊ ሁኔታዎች አንጻር የ conflict ኡም አለ፣ ብዙ ነገሮች አሉና እነሱ ነገሮች እንዴት ነው ተቋቁሜ የሚመጣውን ተጽዕኖ እንዴት ነው እሱን አሸንፌ እኔ መውጣት የምችለው የሚለውን ነው መጀመሪያ ላይ እየተዘጋጀ ያለሁት። ሁለተኛ ደረጃ ደግሞ የአጠናን ዘዴ አሉ ትምህርት ቤቶች ላይ እኔ የምከተላቸው የግሌ የአጠናን ዘዴዎች አሉ። የ social ትምህርት እንደሚታወቀው በጣም ብዙ ጊዜ ሽምደዳ part ኡ ይበዛል። ስለዚህ እነዛን የማጠናበት የራሴ ሰዓት አለ።
የ12 አዲስ ስለሆነ የአምኖቹ ደግሞ የ11፣ የ9፣ የ10 በድሮ curriculum ስለሆነ ምን አረኩኝ? የ9፣ የ10፣ 11ን unit ኦቹን ከፋፈልኳቸው። የ12ን ደግሞ አወጣኋቸው። አንድ የሚያደርጓቸው unit ኦች በአንድ ላይ አድርጌ schedule አወጣሁላቸው። ከ9 ጋር ከ10 ጋር የሚያገናኙትም ማለት ነው። ፈተና እየተዘጋጀን ነው። በግላችን እያነበብን ነው። አሁን ደግሞ ያለችውን ቀን ደግሞ ከመምህራን ጋር arrange አድርገን ልንሰራ ነው ያለ።
የመሆንኛም በአጠቃላይ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር እንድሪስ ሞላ ካለፉት ዓመታት ውድቀት በመማር በ2016 ዓ.ም ተማሪዎች ወደ ዩኒቨርሲቲ እንዲገቡ የተለያዩ ስራዎች እየተሰሩ ነው ብለዋል።
ምንድነው ክፍተቶቻችን፣ ድክመቶቻችን ምንድን ናቸው? ማን ላይ ነው ያለው? ከተማሪው፣ ከመምህሩ፣ ከትምህርት ቤቱ angle ገምግመን አቅጣጫ አስቀምጠን ወደ ስራ የገባ ነው። ይህን ስናደርግ አምና የነበረን 2015 ላይ 5% የነበረውን ዘንድሮ ግን ወደ 20% ከፍ የማድረግ እቅድ ይዘን የገባ ነው። 12ኛ ክፍል natural ላይ አንድ ክፍል special፣ social አንድ ክፍል special አቋቁመን የተሻለ ውጤት ያላቸውን ተማሪዎች አንድ ክፍል አድርገን የመማር ማስተማሩ እንዲጋጋሉ ሶስታቸው ተማምረው የተሻለ ውጤት ለማምጣት እንዲያመቹ በሚል ቅድመ ዝግጅት መጀመሪያ ሰርተናል።
በወረዳው ከሚገኙ አራት ሁለተኛ ደረጃ ትምህርት ቤቶች ውስጥ ለተከታታይ ዓመት አንድ ትምህርት ቤት ተማሪዎችን ማሳለፍ አለመቻሉን የገለጹት የኩታበር ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ኡመር አሊ ችግሩን በመለየት በልዩ ትኩረት እየተሰራ መሆኑን ገልጸዋል።
ሙሜ ይቺ ምንም ተማሪ ያላሳለፈችው ትምህርት ቤት ናት። እሷ ላይ special support ነው የተመረጡ መምህራን፣ አሁንም የተሻሉ መምህራን with special approaches በቃ በተለየ መንገድ ማትሪክ ላይ ሊያጠነጡ የሚችሉ ይዘቶችን search አድርገው ፈልገው እንዲሰሩ ነው ያደረግነው። በዛ ልክ እያስተማሩ ነው ያሉት።
በዘንድሮ ዓመት 788 ተማሪዎች ሀገር አቀፍ የ12ኛ ክፍል ፈተና ይወስዳሉ ያሉት አቶ ኡመር የተሻለ ውጤት ተማሪዎች እንዲያስመዘግቡ ከባለድርሻ አካላት ጋር እየተሰራ መሆኑንም ጠቁመዋል።
ቅዳሜና እሁድ ጭምር ቤተ መጻሕፍት ክፍት እንዲሆን አድርገናል። የዘመናት ሽቶች ተሰባስበው እዛ ቦታ ላይ ይቀመጣሉ። ቤተ መጻሕፍት ክፍት ነው። የተማሪ ማብቃት ስራችን የሁሉም ስራ ነው። የሁሉም ባለድርሻ አካላት ርብርብ እናንተን ይጠይቃል በሚል እንዲሰሩ አድርገን እየሰራን ያለ ነው። በጥቅሉ በ2016 የተሻለ ውጤት ከ2015 እና ከባለፉት አመታቶች የተሻለ ውጤት ለማምጣት committed ሁነን እየሰራን ነው የምንገኘው።